አዲስ አበባ አንዳንድ አካባቢዎች የተከሰተው የጸጥታ ችግር ማንነታቸው ባልታወቁ ቡድኖች መካከል በተፈጠረ ግጭት መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ችግሩ ጎልቶ በተስተዋለባቸው አካባቢዎች ጸጥታውን የማስከበር ተግባር እያከናወነ መሆኑንም ገልጿል። ሸዋዬ ከፍ ያለው።
በአዲስ አበባ ከተማ በተለይም በመርካቶ፣ ጉለሌ፣ ፓስተር አካባቢዎች የጸጥታ ችግር ተስተውሏል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ደግፌ በዲ በጉዳዩ ዙሪያ ከአዲስ አበባ መገናኛ ብዙኃን ጋር ቆይታ አድርገዋል። ኮሚሽነር ደግፌ እንደሚሉት በአዲስ አበባ ከተማ በተወሰኑ አካባቢዎች የተፈጠረው የጸጥታ ችግር የፊታችን ቅዳሜ አዲስ አበባ ይገባል ተብሎ የሚጠበቀውን የኦነግ አመራሮችን ለመቀበል በሚደረግ ቅድመ ዝግጅት ማንነታቸው በውል ባልታወቀ ቡድኖች መካከል የተፈጠረ ነው ብለዋል።
ትላንት ጀምሮ በዚህ በአዲስ አበባ መዲናችን በሚቀጥለው ቅዳሜ የሚመጡ የዳውድ ኢብሳ ወይንም የኦነግ መሪዎች የአቀባበል ፕሮግራም አለ። ይህም ፕሮግራም መሰረት በማድረግ ከኦሮሚያ አካባቢ እና ከአዲስ አበባም የአቀባበል ፕሮግራም ለማዘጋጀት በአዲስ አበባ ውስጥ የተለያየ የኦነግን ባንዲራ በየአካባቢው የማውለብለብና በአዲስ አበባ ሰርክሎችና በአዲስ አበባ መንገድ ላይ በከርቭስቶን የኦነግን ባንዲራ የመቀባት ተጀምሮ ነበር። አላስቀባም እቀባለሁ የሚል ውዝግብ የተነሳበት ሁኔታ ነው። ዋናው ምክንያቱ እስካሁን ባለን መረጃ ይሄ ነው።
ከዚህ በፊት የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች ወደ ሀገር ውስጥ ሲገቡ በሰላም መግባታቸውን ያስታወሱት ኮሚሽነር ደግፌ አሁን ላይ ግን እየተፈጸመ ያለውን ህገወጥ ተግባር ፖሊስ እያስቆመ ነው ብለዋል።
ይህ የነሱ ወደ አገር ቤት የመግባት ያለ መግባት አይደለም። አሁን ባለፈው እንደምታውቁት የግንቦት ሰባት አካላት በሰላም ገብተው በሰላም አስተናግደን ያለበት ሁኔታ ነው የነበረው። ይውለበለብ የነበረው ቢጫ፣ አረንጓዴ፣ ቀይም በትዕግስት ተቀብለን already በሰላም ተጠናቋል። አሁን ይሄንን የሚያውለበልብ ቡድን ነው እንግዲህ የኦነግን አርማ እንዲያታደርጉም እንዲያታደርጉም የሚል ግጭት የሚያስነሳው ያለ ማለት ነው። ይሄ ግጭት በእኔ እምነት ማስነሳት አለበት ብዬ አላስብም። ያለ በሰላማዊ መንገድ እስከተፈጸመ ድረስና ህገወጥ የሆኑ ነገሮች በ public ላይ የሚደረጉ ነገር ደግሞ ፖሊሱ የማስከበር ግዴታ አለበት።
በተለይም ችግሩ የተስተዋለባቸውን አካባቢዎች የአዲስ አበባ ፖሊስ ከፌዴራል ፖሊስ ጋር በመተባበር ጸጥታውን ወደ ነበረበት የመመለስ ተግባር እየተከናወነ ነውም ብለዋል።
ይህ ከትላንት ጀምሮ የፖሊስ ኃይላችን የአዲስ አበባ ፖሊስ ሙሉ ለሙሉ 100%፣ የፌዴራል ፖሊስም አድማ ብተናም ሁሉም ተወርዋሪ ኃይላችንንም በከተማው ረብሻው ባለበት area specially አሁን እያስቸገረ ያለው በጉለሌና በፓስተር አካባቢ እንዲሁም በመርካቶ አካባቢ ነው። ይሄን ጉዳይ ለማቆም ፖሊስ በሙሉ ኃይሉ እየተንቀሳቀሰ ነው።
ህብረተሰቡም ለጸጥታ ኃይሉ ተገቢውን መረጃ በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥል የጠየቁት ኮሚሽነር ደግፌ በግርግር ውስጥ የሚከናወኑ ወንጀሎችን ፖሊስ በትዕግስት እንደማያልፋቸው አሳስበዋል።
እንደ አዲስ አበባ ፖሊስ ሰላም ለማስከበር፣ ጸጥታ ለማስከበር በከፍተኛ ደረጃ ሌት ከቀን ሰራዊቱ እየሰራ ነው። ህብረተሰቡም በከፍተኛ ደረጃ እየተባበረ ያለበት ሁኔታ ነው ያለው። የመንግስት ሰራተኛውም ሁሉም ሰው ሁሉም ዜጋ አብዛኛው በትብብር ጸጥታውን ለማስከበር እየተንቀሳቀሰ ያለበት ሁኔታ ነው ከፖሊስ ጋር። ግን ጥቂት የወጣት ቡድን በዚህ መካከል ደግሞ ለሌብነት የተደራጁ ቡድኖች የሰላሙን ለማደፍረስ ሆን ብለው የሚንቀሳቀሱ እንዳሉም በቁጥጥር ስር ያዋልናቸውም አሉ። ከዚህ በፊትም በቁጥጥር ስር የዋሉ አሉ። አሁንም በቁጥጥር ስር እየዋሉ ያሉበት ሁኔታ ነው ያለው። ህብረተሰቡ ይሄን መገንዘብ መቻል አለበት። ፖሊስ እስካሁን በትዕግስት በሰው ላይ ጉዳት እንዳይደርስ በጥንቃቄ እየሰራ ነው ያለው። በተለያየ መንገድ profession ኑን ተጠቅሞ ጉዳትን ለመቀነስ በሚያስችል መልክ በ tolerance እየሰራ ነው ያለው። ሆኖም ግን በዚህ መንገድ ዝም ብሎ የሚቀጥል ከሆነ ግን ፖሊስ ለመታገስ የሚቸገር መሆኑን ህብረተሰቡ መገንዘብ መቻል አለበት። ይሄ ሁኔታ ወደ መጥፎ ሁኔታ ከማምራቱ በፊት ህብረተሰቡ ከፖሊስ ጋር እየተባበረ ሁኔታውን ማስቆም መቻል አለበት።
በሀገሪቱ የተፈጠረው ለውጥ ተከትሎ ከውጭ ለሚገቡ የተለያዩ የፖለቲካ ኃይሎችና የመብት ተሟጋቾች የሚደረጉ የክብር አቀባበሎች በሀገሪቱ ሰፍኖ የቆየው የጥላቻ ፖለቲካ እንዲያበቃ ዓላማ ያላቸው መሆናቸውን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። የፊታችን መስከረም 5 ቀን 2011 ዓመተ ምህረት ወደ ሀገር ቤት የሚመለሱትን የኦሮሞ ነጻነት ግንባር ኦነግ አመራሮችና አባላትን ለመቀበል እየተደረገ ባለው ዝግጅት እየተፈጠሩ ያሉ ውስን ግጭቶች የዲሞክራሲ ባህል ካለመዳበሩ የመነጩ ናቸው ብሏል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ። ሰብስቤ ባዩ ዝርዝር አለሁ።
ካለፈው የ2010 ዓመተ ምህረት አጋማሽ ጀምሮ በሀገሪቱ ከመጣው ፖለቲካዊ ለውጥ ጋር ተያይዞ በርካታ ጉዳዮች ትኩረት ተሰጥቷቸው ማሻሻያ ሲደረግባቸው ቆይቷል። በለውጡ ትኩረት ከተሰጣቸው ጉዳዮች አንዱ በፖለቲካዊ አመለካከታቸው ምክንያት ለእስር የተዳረጉና ከሀገር የተሰደዱ የፖለቲካ ቡድኖችና ግለሰቦች በምህረትና በእርቅ ከእስር እንዲፈቱና ወደ ሀገር እንዲመለሱ መደረጉ ነው። ታዲያ ወደ ሀገር ለሚመለሱ የፖለቲካ ቡድኖችና የመብት ተሟጋች ግለሰቦች በሀገር መሪ ደረጃ ያለ ደማቅ አቀባበል ሲደረግላቸው ቆይቷል። ይህ ደግሞ መንግስት በሀገሪቱ ሰፍኖ የቆየው የጥላቻ ፖለቲካ እንዲያበቃና ዲሞክራሲያዊ ስርዓት እንዲሰፍን ካለው ዓላማ የተነሳ ነው ብለዋል የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ።
ለአንድ ሀገር መሪ የሚደረግ ክብር ተሰጥቷቸው ደማቅ አቀባበል ተደርጎላቸው በሀገራቸው ውስጥ በክብር እንዲንቀሳቀሱ ተደርጓል። ይህ የተደረገበት ዋናው ምክንያት ከአሁን በኋላ በኢትዮጵያ ውስጥ የጥላቻ ፖለቲካ እንዲቆምና ሁሉም ምክንያታዊ በሆነ የፖለቲካ እንቅስቃሴ እንዲቀጥል ለማድረግ፣ ሀገሪቷም ደግሞ ሰላማዊ እንድትሆንና ሕዝባችን ከልዩነት አንድነትን በማስቀደም፣ ከጥላቻ ፍቅርን እንዲሁም ደግሞ ይቅርታን በማስቀደም ግቡ አንድና አንድ ነው። የእኩልነት ምሰሶ፣ የእኩልነት መሰረት፣ የነጻነት መሰረት የሆነውን እውነተኛ ዲሞክራሲን ሁሉንም በእኩል የሚያስተናግድ የዲሞክራሲ ስርዓት ለመገንባት ነው እንቅስቃሴ እየተደረገ ያለው።
መንግስት ብረት አንስተው ሲታገሉ የነበሩ ቡድኖች ወደ ሀገር እንዲመለሱ ያደረገውን ጥሪ ተከትሎ የፊታችን መስከረም 5 ቀን 2011 ዓ.ም በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ወደ ሀገሩ ለመግባት መወሰኑን ያስታውሱት ኃላፊው ልዑካኑን ለመቀበል አዲስ አበባን ጨምሮ በተለያዩ የክልሉ አካባቢዎች የአቀባበል ዝግጅቶች በመደረግ ላይ ናቸው ብለዋል። ይሁን እንጂ በአዲስ አበባ ከተማ ከአቀባበል ዝግጅቱ ጋር ተያይዞ የተፈጠሩ አንዳንድ ወደ ግጭት ያመሩ አለመግባባቶች የዲሞክራሲ ባህል ካለመዳበሩ የመነጩ መሆናቸውን ኃላፊው ተናግረዋል።
አንዳንድ ሰዎች አዲስ አበባ ውስጥ አላስፈላጊ የሆነ ትንኮሳ ያደረጉ እንደሆነ እያየን ስለሆነ ይሄ አላስፈላጊ የሆነ ተቀባይነት የሌለ ተግባር ነው። የማንኛውም ሀሳብ መከበር አለበት። የባንዲራ ጉዳይ ነው የምነሳው። አዲስ አበባ ውስጥ ሰሞኑን ልሙጡ ባንዲራ በጣም በብዛት ነው የምታየው። ይሄ ምንም ችግር የለውም፣ መብት ነው። በተመሳሳይ ደግሞ የኦነግ ባንዲራም ስንሰቀል ደግሞ መብት መሆኑ መታወቅ አለበት ማለት ነው። ይሄንን መብት ደግሞ ግለሰብ አይደለም የሚሰጠው፣ ሁሉም ታግሎለት ነው ያገኘው። ሀገርን የሚገልጽ፣ የፌዴራል ዲሞክራሲያዊ ስርዓቱን የሚገልጽ ባንዲራ አለን፣ ኮከብ ያለበት። ነገር ግን ደግሞ እኔን የሚወክለኝ ይሄ ነው ባንዲራ ብሎ ዜጎቻችን ሀሳባቸውን ከገለጹ መብታቸው መከበር አለበት ማለት ነው።
በየቦታው ግጭቶችን ለማባባስ የሚጥሩ ኃይሎች የተጀመረው ሀገራዊ ለውጥ እንዲቀለበስ ፍላጎት ያላቸው ሊሆኑ ስለሚችሉ ሕዝቡ ነቅቶ ሰላሙን ሊጠብቅ ይገባል ነው ያሉት።
አንዳንድ ለውጡን የሚቃወሙ አካላት ሰበብ አድርጎ ሆን ብሎ በብሔሮች መካከልም ይሁን በህዝቦች መካከል ልዩነት ለመፍጠር፣ በፖለቲካ ፓርቲዎች መካከልም ልዩነት ለመፍጠር ሊንቀሳቀሱ ይችላሉ። ይሄ ደግሞ የኛ ዓላማ የኛ አጀንዳ እንዳልሆነ ያውቆ ሁላችንም ለሰላም ቅድሚያ በመስጠት፣ ለታገልንለት፣ ወጣቶቻችን ዋጋ ለከፈሉለት ይሄ ቅዱስ የሆነ ዓላማ፣ የህዝብ ዓላማ መትጋት አለብን።
በአቀባበሉ ወቅት የጸጥታ ችግሮች እንዳይፈጠሩ በመንግስት በኩል አስፈላጊ ዝግጅት መደረጉንም ተናግረዋል።
ወደ ሀገር ለሚመለሱ የኦነግ አመራሮች አቀባበል ለማድረግ ሰንደቅ ዓላማ በመስቀል ተግባር ላይ በተሰማሩ የድርጅቱ ደጋፊዎችና ማንነታቸው ባልታወቀ ቡድኖች መካከል በተፈጠረው ግጭት በከተማው አንዳንድ አካባቢዎች ማህበራዊ እንቅስቃሴ መስተጓጎሉ ተገልጿል። አሰግድ ኪዳነ ማርያም።
መንግስት በውጭ ሀገር ሆነው ሲታገሉ የነበሩ የፖለቲካ ድርጅቶች ወደ ሀገር ገብተው ትግላቸውን እንዲቀጥሉ ባደረገው ጥሪ መሰረት የተለያዩ የፖለቲካ ድርጅቶች ወደ ሀገራቸው በመግባት ላይ ናቸው። ወደ ሀገር ቤት ለሚገቡ የፖለቲካ ድርጅቶችም አቀባበል እየተደረገላቸው ይገኛል። የፊታችን ቅዳሜ ኤርትራ ሆነው የትጥቅ ትግል ሲያደርጉ የነበሩ የኦነግ አመራሮችም ወደ ሀገር ቤት ይገባሉ ተብሎ ይጠበቃል። ለድርጅቱ አመራሮች አቀባበል ለማድረግም በከተማችን ጎዳናዎች በርካታ የድርጅቱ ደጋፊዎች የኦነግን ሰንደቅ ዓላማ በመስቀል ላይ ናቸው። ነገር ግን ማንነታቸው በውል ባልታወቀ ቡድኖችና የድርጅቱን ሰንደቅ ዓላማ በመስቀል ላይ በነበሩ ደጋፊዎች መካከል ግጭት ተፈጥሯል። ግጭቱን ለማርገብም የከተማዋና የፌዴራል ፖሊስ አባላት የማረጋጋት ስራ እየሰሩ እንደሆነ አስተውለናል። ሁከቱን ተከትሎም በከተማዋ አንዳንድ አካባቢዎች የትራንስፖርት እጥረት ተፈጥሯል። ሱቆችን ጨምሮ ሌሎች አገልግሎት ሰጪ ተቋማትም ተዘግተዋል።